ነቢዩላህ ኑህ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ከእነዚህ ህዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኑህ የተባሉ መልእክተኞችን አስነሳ። ኑህም ህዝቦቹን ሰበሰበና እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህንም ፍሩ፣ ታዘዙኝም፣ በእርሱም ላይ ምንም ዋጋ ክፍያ አልጠይቃችሁም፣ ዋጋዬ በዓለማቱ ጌታ ላይ እንጂ በሌላ ላይ አይደለም ብለው ህዝቦቻቸውን ተጣሩ። ይህንን ሲሰሙ አስተባበሉት፣ ምንም ሊያምኑበት አልቻሉም። እንዳውም ያፌዙበት ጀመር። ኑህ ዓለይሂ ሰላም ያለመለሰላቸው ዘወትር ጥሪም ያደረገላቸው ነበር። ኑህ ዓለይሂ ሰላም የህዝቦቼ ማፌዝና ማላገጥ በበዛበት ጊዜ ወገኖቼ ሆይ ምንም መሳሳት የለብኝም፣ ግን እኔ ከዓለማቱ ጌታ መልእክተኛ ነኝ። የጌታዬን መልእክቶች አድርሻለሁኝ። ለእናንተ የምመክራችሁ ከአላህም በኩል የማታውቁትን እውቀት አላቸው። ኑህ ዓለይሂ ሰላም ንግግር በሰሙ ጊዜ በጣም በመገረም አንተ ኑህ፣ አንተ እኮ እንደኛው ሰው ነህ፣ እንዴት ነው መልእክተኛ ነኝ የምትለው? በዚያ ላይ ጥቂት ተከታዮች አሉህ፣ ሁሉንም ግን ድሃና ኮሳሳ በዝቅተኛ የኑሮ ደረጃ ላይ ያሉ ናቸው። ደግሞም በሀብታም ሆነ በክብር ከኛ ጋር አትመጣጠኑም ብለው አስተባበሉት። ኑህ ዓለይሂ ሰላም ያም አላነሰ ብሏቸው እርስ በርስ በሚጻፉበት የሐውልት አምልኮ እንዲጸኑ ይመካከሩ ጀመር። ኑህም የህዝብ ሁኔታ ተስፋ ሲያስቆርጠው በመለማመጥ መልኩ አላህ ልትፈሩና ይታዘዝላችሁም ዘንድ ከእናንተው ጎሳ በሆነው ሰው ላይ እንዲያስጠነቅቃችሁ ከጌታችሁ ቢመጣላችሁ ትደነቃላችሁ እያለ ቢያግባባቸውም ክህደታቸውን ይበልጥ እየጨመረ እንጂ ምንም አይቀንስም ነበር። ምንም እንኳን ኑህ ዓለይሂ ሰላም የህዝብ ነገር ተስፋ ቢያስቆርጣቸውም ተልኳቸውን በሚገባ በማድረግ ላይ ቀጥለዋል። ኑህ ዓለይሂ ሰላም እናም ሁሌ ቀንና ማታ ህዝቦቿን ስለ አላህ ሊያስታውሷቸው ህዝቦቿን የነበራቸውን ዳዕዋ ከመስማት ጆሮአቸውን መያዝ ጀመሩ። ኑህ ዓለይሂ ሰላም ጆሮአቸውን ይዘው መስማት እምቢ ሲሉ ኑህ ዓለይሂ ሰላም በምልክት ይነግሯቸው ነበር። ኑህም በምልክት ሲነግሯቸው ህዝቡ ግን አይኖቻቸውን በልብሶቻቸው ይሸፍኑ ነበር። ምንም ተስፋ አልቆርጥ ብሎ መቆም መቀመጥ ሲከለክላቸው ድሆችና ዝቅተኛ ሰዎች ያንተ ተከታይ ሆነው ሳለ እኛም ከነሱ ጋር እንድንከተል ትሻለህን? ይልቁንስ እኛ እንድንከተል ከፈለክ እነዚህን ተራ ሰዎች ከጎንህ አርቃቸው አሉ። ኑህ ዓለይሂ ሰላም እነሱ የሚሰሩትን አላህ ነው የሚያውቀው፣ እኔ ላብራራላችሁ አልችልም። እንዴትስ ረዳቶችን አክባሪዎችን አባረር ትሉኛላችሁ? ቆይ ባባረራቸውስ እኔን ከአላህ ማን ያተርፈኛል? አታስተውሉምን? ብሎ ጠንከር አለባቸው። ኑህ ዓለይሂ ሰላም መልካም ነብይ ነበሩ። ሀብታም፣ ድሃ፣ ደካማ፣ ጠንካራ፣ ትልቅ፣ ትንሽ ሳይሉ ለሁሉም በክብር የተላኩ ዳዕዋ አድራሽ ናቸው። ምንም እንኳን ለ950 ዓመታት ዳዕዋ ቢያደርጉም ዳዕዋቸውን ከ80 በላይ ሰው ሊቀበላቸው ባለመቻሉ ሁኔታውን ከአቅማቸው በላይ በመሆኑ ለጌታቸው ስሞታ ለማቅረብ ተገደዱ። እንዲህም ሲሉ ለአላህ ነገሩት። ጌታዬ፣ ህዝቦች እኮ አስተባበሉኝ። በእኔና ለእነርሱ መካከል ተገቢ ፍርድ አድኑኝም፣ ከእኔ ጋር ያሉትን ምእመናን። ከዚህ በኋላ የኑህ ዓለይሂ ሰላም የዳዕዋ ጥሪ ዛቻ አዘል መሆኑን ጀመረ። እነዚህም ለኑህ ዓለይሂ ሰላም ዛቻ ግድ አልነበራቸውም። ይልቁኑ የምትዝቱበትን አምጡ እውነተኛ ከሆንክ እያለ ሲያሳልቁት ጀመር። ኑህም ይህ እኮ በእኔ ቁጥጥር ውስጥ አይደለም፣ የአላህ ስልጣኔ ነው ይላቸዋል። አሁን ነገሩ መቋጫው ተቃርቧል። አላህም ከአሳፋሪ ወህይ እንዲህ ሲል ወደ ኑህ አወረደ። ከህዝቦቼ በእርግጥ ካመኑት በስተቀር ወደፊት ከአሁን በኋላ አያምኑም፣ ይሰሩትም በነበረ ክህደት አዘዙ። በመቀጠልም አላህ ኑህን ዓለይሂ ሰላም የዘንባባ ችግኝ እንዲተክል አዘዘው። ያቺ ዛፍ ለማፍራት ስትበቃ የአላህ ቅጣትም በእነዚህ ህዝቦች ላይ እንደሚፈጽሙ ቃል ገባለት። የአላህ የተለመደ እዝነቱም ይታወቅ ነው። ትልልቅ ሰዎች ባጠፉት ህፃናት አይቀጡም። ህፃናት የቀጡትን ሰለባ እንዳይሆን ቅጣቱ ከፈጸሙ ከ40 ዓመታት በፊት የሴቶችን ማህፀን ጽንስ መሸከም እንዳይችል አደረገው። ለ40 ዓመት ያህል ምንም አይነት ህፃን ሳይወለድ ቀረ። በዚህ ዘመን ኑህ ዓለይሂ ሰላም የታዘዘው ዛፍ እንክብካቤ ሲያደርግ እነዚህ አመፀኛ ህዝቦች እንዲህ በማለት ይሳለቁበት ነበር። አንተ ኑህ ነቢይ ነኝ እያልክ ዘራህ ብለህ አላዋጣ ሲልህ ወደ ግብርና ገባህ እንዴ? ድንጋይም ይወረውሩባቸው ነበር። የተተከለው ዛፍ 50 ዓመት ሲሞላው አላህም ለኑህ ዓለይሂ ሰላም ወህይ በማውረድ ዛፎችን እንዲቆርጣቸው አዘዘ። ኑህም ዓለይሂ ሰላም ዛፎችን ከቆረጠ በኋላ አላህም ትልቅ መርከብ እንዲሰራ አዘዘላቸው። ጅብሪልም መርከብ እንዴት እንደሚሰራ ሊያሳየው ከሰባት ሰማያት ወረደ። አላህም እንዲህ ሲል ወህይ አወረደ። የመርከቧ ርዝመት 1200 ክንድ፣ የጎን ስፋት 800 ክንድ፣ ከፍታው ደግሞ 80 ክንድ የሆነች መርከብ ስራ። በተንጠላጠለ አሸዋማና በረሃማ ቦታ ላይ ኑህ መርከቧን መስራት ጀመረ። ህዝቦቹም ካጠገቡ ሲያሳልፉ አንተ ኑህ ከነብይነት አናጺነት ይሻልሃል ብለህ ነው እያሉ ያፌዙበት ጀመር። ከፊሎቹ ደግሞ አንተ ኑህ መርከብ እኮ ለባህር ነው የሚሰራው፣ አንተ እልም ያለ በረሃ ላይ ትሰራለህ እንዴ? ይሏቸዋል። ኑህም ለስለስ ባለ አንደበት ዛሬ በእኛ ላይ ብትሳለቁብን ነገ እኛም በእናንተ ላይ እንሳለቅባችኋለን ይላቸው ነበር። የመርከቧ ስራ ከተጠናቀቀ በኋላ አላህ ኑህን ያመኑበትን ሁሉ መርከቧ ላይ እንዲጭንና ከእያንዳንዱ እንስሳትና የዱር አራዊት አንድ ወንድ አንድ ሴት በመርከቧ እንዲጭን አዘዘ። የምዕመናኑ ቁጥር 80 ብቻ ነበር። ለኑህም ዓለይሂ ሰላም ሁለት ሚስቶች ነበሩት። አንደኛዋ ሙስሊም ስትሆን ሁለተኛዋ አመፀኛ ካፊር ናት። እሱም ሙስሊሟን መርከብ ላይ ጫናት። መርከቧ ውስጥም ሁሉም ቦታ ከያዙ በኋላ ፀሐይና ብርሃኗን ተነጠቀች። ምድር በአሳፋሪ ጽልመት ተዋጠች። ሰማያም ዶፍ ዝናብ ማንቧቧት ጀመረ። በከርስ ምድርም ታምቆ የነበረው ውሃ ምድሪቱን እየሰነጠቀ ለጉድ መፍለቅ ጀመረ።